እዚህ ውስጥ ያላችሁ፣ በተለይ አዲስ አበባ ነዋሪ የሆናችሁ የህግ አካላቶች ካላችሁ ወንድ እሱም መግደል አለባቸው። ለምን ተቋሙ የሰራው ነው። የዚህን ሰውዬ እንባ እንዴት ታዩታል? ስለዚህ እየወጣችሁን ማድረግ አለባችሁ። ቢሮ መስራት አለባችሁ። አዲስ አበባ ያላችሁ የህግ አካላቶች ካላችሁ ልጁ ሳንቲም የለውም፣ ክው የሚል ሳንቲም የለውም። ሚስቱ እንኳን የመጨረሻውን ኦፕሬሽን እንድታደርግ በዚች ቤት ውስጥ ነው ትንሽ ሳንቲም አዋተን የሰጠ ነው አይደለ? ምንም ሳንቲም የለውም። ራሱ መከላከል አይችልም። ጥበቃ ማቆም አይችልም። ሚስቱ እራት ሳትበላ ነው እየተኛች ያለችው። ስለዚህ ልናግዘው ይገባል። ሚስቱ ከታላቅ በሽታ የተገላገለችው ከካንሰር በሽታ፣ ከጡት ካንሰር። አሁን ይሄ ሰውዬ በነሰይፉ ልገደል እችላለሁ እያለ ነው። አንደኛ ማን ስለሆነ ነው እሱ ምላሽ የማይሰጠው? የእውነቴን ነው የምላችሁ። የፈለገ መልካም ስራ ሊሰራ ይችላል፣ ግን እንዲህ አይነት ግለሰቦችን ማስለቀስ ደግሞ ራሱን የቻለ ወንጀል ነው እና ለዚህ ወንድማችን ድምፅ እንሆነው። Please please፣ እባካችሁ ድምፅ እንሆነው። ህይወቱ ከፍተኛ አደጋ ላይ ነው ያለው፣ የእሱም የሚስቱም የልጁ። ምክንያቱም መረጃ ይዟል። ተቋሙ መዋሸት አይችልም። እነሱ ጋር ያለው መረጃ እኔም ጋር አለ፣ አይቼዋለሁ። መካድ አይቻልም በጭራሽ። ምክንያቱም በራሱ በሰይፉ ኢቢኤስ page ላይ ነው የተለቀቀው እና እዚህ ውስጥ ያላችሁ የህግ አካላቶች ልጁን በውስጥ አናግሩትና ፈልጋችሁ ጥበቃ አድርጉለት። ባለቤት አለች ሲስ ነው ተኝታለች?
ልጥራት።
ካለች እሷ እስኪ አንተ ላይ የደረሰውን ዛቻ እሷም አይታ ከሆነ ታብራራ፣ ትመስክር።
እሺ፣ ትንሽ ጠብቁኝ።
እሺ፣ ሁላችሁም ቪዲዮ ስሩበት። ሰይፉን እየለጠፋችሁ ይህ ልጅ አይታችኋል፣ ሊገድለኝ ይችላል እያለ ነው። ትናንትና የግድያ ሙከራ እንደተደረገበት ነው እየተናገረ ያለው። በጣም የሚያሳዝነው። ስለዚህ ምን ማድረግ አለባችሁ? ለዚህ ልጅ ከጎኑ ቆሙ። ሰውነት ይህ ነው። እኛ እንዲህ ነው ማድረግ ያለብን። አንድ አቅም የሌለው ሰው ስለሆነ ብቻ ልንተወው አይገባም። እኛ ዝቅ ብለን ዝቅ ያሉት ሰዎች ጋር አብረን ካልሆን በስተቀር ሰው አንሆንም፣ ሰው አይደለንም። አስለን ወንድ ልጅ በዚህ ደረጃ እያነባ ሲናገር እየጠየቀ ያለው ገንዘብ አይደለም እኮ፣ ህይወቴን ታደጉልኝ ነው እያለ ያለው። ለራሱ ጥበቃ ማድረግ አይችልም፣ ገንዘብ የለውም፣ የሚበላበት ሰንዱሽ የለውም። እንዴት አድርጎ ጥበቃ ያደርጋል? ስለዚህ ማታ በመኪና መጥተው ማክስ የለበሱ ሰዎች እና አንድ ሴት ከፊት እየመራች መጥተው ነበር አለ። ምናልባት ስላዩቸው ይሆናል የሸሹት። እንዲህ አይነት ሀገር ስላለችኝ አፍራለሁ። በጣም ነው የማፍረው። በጣም ያሳፍራል። ስለዚህ ሰይፉ ማን ስለሆነ ነው ምላሽ የማይሰጠው? መረጃ ለምን አባት ነው የሚያጠፋው? ሁላችሁም ሰይፉ ምላሽ ስጥ፣ በመስፍንና በባለቤቱ ላይ የተደረገውን ነገር ጠቅሳችሁ በቻላችሁ ቋንቋ ስሩ። አንድ ሁለተኛ፣ ለዚህ ግለሰብ ጥበቃ እንዲደረግለት ድምፁ ነው ማለት ነው። የማፊያ ሀገር አይደለም ያለችን እኛ ኢትዮጵያ የምትባል ሀገር ህዝብ አለ፣ ደግ የሆነ ህዝብ። ምን ትላለህ ጃጓርዬ? በዚህ አጋጣሚ በሰማው ነገር።
በጣም ነው የሚያሳዝነው። እኔ እውነቴን ነው የምላችሁ፣ በጣም ውስጤን ነው እንትን ያደረገው እና ሰው ድሃ ሊኖርበት የማይችልበት፣ ታዋቂ ብቻ ሊኖርበት የሚችልበት ሀገር መኖሬን ዛሬ ነው ያወቅኩት። አንድ ድሃ መጥቶ እባክን መልስ ምላሽ ስጠኝ ብለው እኔ ራሴ ለእስከዳር አዲስ ተነጋግረን ምላሽ አላገኘውም እስካሁን ድረስ ብሎ ነው እዚህ ላይ የመጣ ነው። ጠብቀነው ነው እስከ ዛሬ ከ2 ሳምንት በላይ ጠብቀነ ነው። ከ2 ሳምንት በላይ ጠብቀነው ምንም አይነት መልስ የንቀት ንቀት ነው። የዚህ ሰውዬ ፍትህ ማግኘት አለበት። ከታች የምትመለከቱ የህግ አካላት እንደገና በዚህ ህይወት ላይ ለማጥፋት፣ ህይወቱን ለማጥፋት፣ የልጁን ህይወት፣ የልጁን አባት ህይወት ለማጥፋት የሚከታተሉ ሰዎችን እባካችሁ እንድታግዙት እንለምላለን፣ እንድታግዙት፣ እንድትረዱት። ምክንያቱም ይህን ሰው ሊገሉት ነው፣ ደሙን ሊያፈሱ ሊጠጡት ነው። ስለዚህ እባካችሁ ነው የምንለው። እኛ በትክክል ፍትህ ነው የምንጠይቀው። ሰይፉ ማለት እኛ ምንም ይሁን ምንም ካጠፋ እናቴ ለምን አትሆንም? ፍትህ ማግኘት አለበት። የበደለችው ሰው ካለ የበደለችውን ሰው ፍትህ ማግኘት አለበት። ሰይፉ ታዋቂ ነው። We don't care። ፍትህ መገኘት አለበት። ምንም ይሁን ማንም።
ለሰው ህይወት ግፉ የሰራ ህይወት መስጠት አለበት። ስለዚህ አሁንም ለሰይፉ የምናደርገው መልእክት የምናዘው የመጨረሻ ነው። አለዛ በኢትዮጵያ ላለው ኢቢኤስ ላይ እርምጃ እንዲወሰድበት ከታች የምትከታተሉ የህግ አካላት የሚመለከታችሁ ሰዎች መልስ ስጡበት። ይህን ሰው ጠይቁልን። እነዚህ ሰዎች ዛሬ በአመት በዓል ለአዲስ አመት ላይ እንደዚህ የደም እንባ እያለቀሱ ናቸው። በሚስቴና በልጄ በእኔ ገንዘብ ተሰብስቦበታል። በካንሰር በሽታ ብዬ እርዱኝ ባልኩኝ ገንዘብ ሰብስበውበታል ብሎ እርዱኝ እያሉ ነው። እንዴት አድርገን ነው ዝም የምንለው? እንዴት እያየን ዝም እንላለን? ወደ ፍትህ ፍትህ ስጡኝ አለ። እንዴት ነው ዝም የምንለው? ስለዚህ እባካችሁ ከታችም ከላይም ያላችሁ ህዝብ፣ 1000 ሰው 2000 ሰው ያላችሁ ሰዎች ለእነዚህ ሰዎች ቁምላቸው። ይሄ ነው የምለው። ሰው የላቸውም፣ ድሆች ናቸው፣ የሚበሉት የላቸውም። ጥርስ ያወጣች ልጅ አለች በአጠገባቸው፣ ምግብ ትፈልጋለች፣ ወተት ትፈልጋለች። ግን ተነግዶባቸዋል። በህይወታቸው ላይ ፎቶቸውን ለጥፈው ሌላ ሰው ረድተውበታል። በምን እንዳደረጉ አናቅም። ተሻርከውም ነው በምንም አናቅም። ፎቶውን አነሱት፣ የነበረውን ቪዲዮ አነሱት ከውስጡ። ሌብነት ነው ይሄ፣ ማጭበርበር ነው። እንደዚህ የሚያክል ትልቅ ሚዲያ በአደባባይ ወጥቶ የሰውን ፎቶ ሰቅሎ እርዳታ መሰብሰብ ሌብነት ነው ይሄ። ሰይፉን የሚያክል ሚዲያ ስጥ መልስ ብለናል እኛ፣ አልሰማም ብሏል። ስለዚህ ለህግ መጋለጥ አለበት፣ ህግ መፍረድ አለበት ይህን ነገር። እና ሁላችንም ቢሆን ለዚህ ቪዲዮ እየሰራን duet ማድረግ አለብን። የዚህ ሰው የእንባ መመለስ አለበት። እያለቀሱ ናቸው። ህዝብ ታገዱኝ እያለ ነው፣ እርዱኝ እያሉ ናቸው። የሚደረገው ነገር እኔ እንጃ። እኔ በጣም ነው እኔ ህይወት ዛሬ በእውነት በጣም የሚያሳዝን ነገር ነው። ዛሬ እንደዚህ ወንድ ልጅ እንባ እያለቀሰ እንዲህ ተደርግ ያለው እንዲህ ተሰርቶብኛል ሲል ምንድን ነው ምላሹ? ዝም ነው። የምናደርግላቸው ነገር ካለ የሚያደርግ መስጠት መርዳት የምትችሉ ደግሞ አንዳንድ ለአመት በዓል መርዳት የምትችሉ የሆነ ትንሽ ነገር አካውንቱን ይስጣችሁ፣ የሆነ ነገር ላኩለት እና በጣም የሚያሳዝን ነው። አሁን የህይወት አደጋ ላይ ነው ያለው እና እንግዲህ እንታገደው። ከታች የምትከታተሉ አሁንም በቀኝም በግራም ያላችሁ አላችሁ፣ እባካችሁ ለሱ መከላከያ ሁኑለት እና ይሄን ነው የምለው። መታለች ባለቤት።
አዎ፣ ፍትህ ለሲሳይ ምላሽ ስጥ ሰይፉ እያላችሁ ኮምቱ። ፍትህ ለሲሳይ ሰይፉ ምላሽ ስጥ። ፍትህ ለሲሳይ። እንዲህ አይነት ጎን ላይ ስንቆም ነው ፈጣሪ የሚያግዘን። አይዟችሁ በርቱ። Tap tap ደግሞ እያየው አይደለም። Tap tap በደንብ እሺ። ባለቤት መታ ከሆነ እናንተ ላይ የደረሰውን ዛቻ አጠር አድርጋ ታስረዳን። እሺ፣ ለምስክርነት እንዲሆን ማለት ነው። በውስጥ እሱን ማናገር ለፈለጋችሁ ከ profile ኡ ስር ስልክ ቁጥሩና አካውንቱ አለላችሁ፣ ጠይቁት።
አሁንም ይመለከተናል የምትሉ ሰዎች፣ ከሰይፉ ጋር የመጣችሁ የተመለከታችሁ፣ ታች ቁጭ ብላችሁ የምታዩ ሰዎች አሁንም ቤቱ በሩ ክፍት ነው። መታችሁ መልስ መስጠት ትችላላችሁ። Anytime 22 ቁጥር ጻፉ። ከሰይፉ አካባቢ የመጣችሁ ሰዎች መልስ እንሰጣለን የምትሉ ሰዎች መግባት ትችላላችሁ። አቅርባት sis ባለቤት ግን ሰላም ዋልሽ፣ እንዴት ነው? ተመልከቷት። እንግዲህ አሁን ነው የመጣችው። ናይሮቢ ነበረች። ናይሮቢ ኦፕሬሽን ጨርሳ እንግዲህ ብዙ ነገር ነው መከራ ያዩት። ብዙ ነገር ነው እንግዲህ ከተደረገባት ነገር ከካንሰር እንግዲህ አንድ የተወሰነ part ቷን ከአካሏ ላይ አታለች እና ቀላል አይደለም ወድ ወገኖቼ፣ በተለይ ሴት እህቶች ካንሰር እንዴት አድርጎ እንደሚመጣ እንዴት አድርጎ እንደሚዘን ድንገት ነው ይሄ ነገር የሚከሰተው። እላያችን ላይ ሳናቀው ነው ወደ ካንሰር የሚለወጥብን እና ማዘን ይገባናል፣ መርዳት ይገባናል፣ ማገዝ ይገባናል። ሴት እህቶች የሆናችሁ ወንድ ልጅም የሆንክ ሰው እናት ያለ እህት ያለክ እነዚህ ሰዎች ከጎናቸው እንቆም ይገባናል። ማንም የላቸውም፣ ህዝብን ያላቸው ህዝብን ያላቸው ህዝብ ነው እንደዚህ የሚደግፋቸው። ስለዚህ እባካችሁ ነው የምላቸው የምታግዟቸውም ወይንም ደግሞ ድምፅ የምትሆናቸው ሰዎች እንደ ሁልጊዜ ቪዲዮ እየሰራችሁ ፖስቱላቸው። ይቅርታ ሰሞች እህታችን እንዴት ነሽ?
Mute እሺ።
Mute አንሺ፣ mute አንሺ።
እሺ፣ ኡስታዝ እና ጃጓርን ናይሮቢ እያለሁ ነበረ ያገኘኋቸው። እንዴት ናችሁ?
እንደምን ነሽ?
ሰላም ነሽ? እንዴት ነህ? አይ መምጣትሽን እኮ እንዴት ነሽ?
እንኳን ደህና መጣሽ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። ያው እኔም ኢትዮጵያ ምድርን በመርገጤ አስከሬኔ ሳይመለስ እግዚአብሔር ስለረዳኝ፣ ፈጣሪ ስላገዘኝ በጣም ደስ ብሎኛል።
እስቲ ያጣሽውን part፣ ያገኘሽው part፣ ናይሮቢ ሄደሽ ምን እንደሆንሽ ትንሽ ባጭሩ ነገር አስረጃቸውና ሰይፉ ላይ በምን ምክንያት እንደቀረብሽ፣ አንቺ ደግሞ part ኡ ዋናው አካል ዋናው ተዋናይ አንቺ ስለነበርሽ እስቲ እንዴት እንደሆነ ባጭሩ ሳታስረዝሚ እንዳይሰለቻቸው እንትን በይላቸው እባክሽን ከቻልሽ።
እሱ ሳይሆን ዛቻው ማታ የመጡት ሰዎች
አጠር አጠር እያደረግሽ። ዛቻውስ እንዴት ነበረ? አዎ።
በማንኛውም ሰዓትስ እናንተ ላይ የግድያ ሙከራ ሊደረግ ይችላል የሚለው በደንብ አብራሪ።
እሺ፣ አሁን ከመጀመሪያ 2016 December ላይ ነበረ ልጄ ጠዋት ላይ ወደ ስራ ሊሄድ ስል ልጄ ጡቴን ነክታኝ ያበጠ ነገር አግኝቼ ሆስፒታል ሲሄድ በጣም በሚያስደነግጥ ሁኔታ ካንሰር እንዳለብኝ ተነገረኝ። አባቴ ሞቶ ስለነበረ አርሲ አሰላ ያንን ለማጻፍ ሄጄ እዛ ሮቦት ሆስፒታል ነበረ ይሄ ተነገረኝ እና በጣም ደነገጥኩ። ለባለቤቴም ደብቄ ለቤተሰብም ደብቄ ስጨናነቅ ቆይቼ በኋላ ላይ በአንድ በባለቤቴ ጓደኛ እርዳታ መሰረት ወደ ሕክምና መሄድ እንዳለብኝ፣ ዝም ብዬ መሞት እንደሌለብኝ ነገረኝ እና ሆስፒታል ሄድኩኝ። እዚህ ከሮቦት ሆስፒታል እዚህ መጥቼ surgery ተደረገልኝ እና ከመሀል እንደ ኳስ ክብ ነገር ነበረች፣ እሷ ወጥታ የካንሰሩ type ታወቀ እና ምን ድረስ እንደተሰራጨ ለማወቅ ደግሞ PET scan refer ተጻፈልኝ እና በጣም ወዲያው አመመኝ። ሰውነቴ መጠቋቆር ሲጀምር በጣም ደነገጥኩኝ እና ለ PET scan ኑ ደግሞ ህንድ refer ተጻፈልኝ እና የኔ document ህንድ ተልኮላቸው እዚህ ማንኬ የምትባል agent ነበረች ወደ ህንድ የምትልክ። እሷ በ video call ከህንዶቹ ጋር አወራችና $47,000 ተጠየቅኩኝ እና በጣም ደነገጥኩ፣ ተስፋ ቆረጥኩ። ከዛ በ Jesus Is Lord የሚል ህንፃ ቄራ ጋ ያሉ ጓደኛዬ ስለነበረች የእሷ እህት ደግሞ ናይሮቢ ትኖር ስለነበረ ህንድ ዶክተር ናይሮቢ ተገኘልኝ። ከህንዱ የቀነሰ ሕክምና አገኘሁ እና ባለችው በተገኘችው ብር ተሰበሰበና ፌስቡክ ላይ ተለጥፎ ተሰበሰበልኝና ባለችው ብር ሄድኩኝ። ቤተሰብም ማዋጣ በዛ ሄድኩኝ። ሕክምናዬን ጀመርኩ እና ጡትሽ እዚሁ ነበር ይቆረጥ ያሉኝ። ያንን ደግሞ በቃ ማመን ስላቃተኝ እኔ ጡቴ እንዲቆረጥ አልፈለኩም ነበረ በወቅቱ። ግን በኋላ ላይ ናይሮቢ ህንድ ዶክተር አገኘው፣ PET scan ገባው። ከዛ በአስቸኳይ chemo port እዚህ ጋር ተደረገልኝ እና መድኃኒት መውሰጃ ተደርጎልኝ chemo እንዲጀምር ተደረግኩኝ። ከዛ ስምንቱን chemo ጨርሼ ጡቱ ግዴታ መነሳት አለበት አሉኝ እና ጡቱ ከተነሳልኝ በኋላ ብር በጣም አጠረን እና ጨረር የሚያስፈልግሻል ተባልኩኝ። ብር ሲያጥረኝ ቪዲዮ ጓደኞቼ እንድልክ እንድሰራ አስተባበሩና ሰይፉ ጋር ከባለቤቴ ከሆኑ ሰውዬ ከሐዋሳ የመጡ ጋራ ሄደው ሰይፉ ኢቢኤስ ጋር ጠየቁ። ከዛ እዛ ሆስፒታል ባለችበት ቪዲዮ ሰርታ ትላካሉ። ያው እዚህ ጋር እንደምታዩት እዚህ አረንትን ሰማያዊ የ operation gown ለብሼ የተኛሁበት ጋር የልጄን ፎቶ አሳጥቤ ነው የሄድኩት። ለእውነት ለመናገር እኔ በካንሰር መሞት አልፈልግም፣ ለልጄ መኖር እፈልጋለሁኝ ብዬ የልጄን ፎቶ ያን ጊዜ አመት ከ3 ወር ነበረች፣ አሳጥቤ ሄድኩኝ እና ዶክተሮቹን እለምናቸው ነበረ። በቃ ሁሉንም ከ receptionist ጀምሮ በጣም ይተባበሩኝ ነበር እና ጥሩ እንክብካቤ ያደርጉልኝ ነበረ። እና እችን የህፃን ልጄን ፎቶ እያሳየኋቸው እኔ ለእሷ መኖር እፈልጋለሁኝ፣ በተቻለው ሁሉ ሕክምናን አድርጉልኝ፣ በቃ እኔ በካንሰር መሞት አልፈልግም እላቸዋለሁ። ምክንያቱም ገና አመት ከ3 ወር ነበረች እና ሌሊትም እየተነሳሁኝ በወቅቱ ካንሰር እንዳለብኝ ሲነገረኝ ልጄን እያቀፍኩ እየተነሳሁኝ እያለቀስኩ እግዚአብሔር ወይ ለልጄ ስትል ማረኝ እያልኩ ለምን ነበር። እና 95% መዳንሽ ጭንቅላትሽ ላይ ስለሆነ ለልጅሽ መዳን ከፈለግሽ በቀን ስድስት ጊዜ chemo እንድትቋቋሚ ምግብ፣ fruit ኦች መብላት ያለብኝን ዶክተሮቹ ጽፈው ሰጡኝ። እኔም በጣም እጠይቃለሁ። ያው እኔም የጤና ባለሙያ ስለሆንኩኝ በጣም እጠይቃለሁ። እነሱ መብላት ያለብኝን ይነግሩኛል። በቃ እኔ እንደ እውነቱ ከሆነ ልጅ ባልወልድ ራሴንም በዚህ ያክል fight ካንሰርን fight አላደርገውም ነበር። ግን ለዚች ብላቴና መኖር እፈልጋለሁ። እኔም ያለ እናት ያለ አባት ስላደግኩኝ በእኔ የደረሰው ችግር እሷ ላይ እንዲደርስ አልፈልግም እና ዶክተሮቹን በጣም ነበረ የምለምናቸው ማለት ነው። እና የኔም account አለ። ከመጀመሪያ ጀምሮ chemo ሲጀምር ወደ 8,000 ምናምን ህዝብ ተከታይ አለኝ እና ያየኛል ሰላማዊት በሚል ማለት ነው። እና ብዙ ሰው ፈጣሪ ማርሽ እያለኝ የሚጸልዩልኝም ብዙ ናቸው። እዚህም ደግሞ 12 ዓመት አካባቢ ትልልቅ ሰዎችን ላይ ፋርማሲ ሰራ ነበረ። ሰው ሁሉ ነው ልጄን እያየ መጥቶ ያለቀሰው እዚህ ሰፈር ላይ ለልጇ ስትል፣ ለዚች ብላቴና፣ ለዚች ዱዳ ስትል ማራት እያለ የሰፈር ሰው ሁሉ ነው ያለቀሰው። እና ብዙ እናቶች፣ ብዙ ፋርማሲ ላይ ስሰራ የሚያውቁኝ እናቶች፣ ጎረቤቶች ሁሉ በጣም ከኔ ጋር አልቅሰዋል። እዚህ ወሰን አካባቢ አሁን ሁሉም የ12 ዓመት ስለሰራሁኝ እዚህ ያውቁኛል። እና ለህፃን ልጄ ሲል እግዚአብሔር እንዲምረኝ ስለት የገቡ ሙስሊም ክርስቲያኖች አሉ። ሙስሊሞች ረድተውኛል፣ ክርስቲያን ረድቶኛል፣ ጴንጤው ረድቶኛል እና በዛ ርብርብ ቤተሰቦቼም ረድተውኛል፣ አዋጥተዋል እና ያንን ከባድ ሕክምና ወሰድኩኝ። እና እቺ በጣም ውድ የሆነች አንድ መርፌ ያለቻች እንግዲህ ያን ሁሉ surgery ውን ከጨረስኩ በኋላ እቺን መርፌ ያው ጉግል አድርጋችሁ ማየት ትችላላችሁ። እኔም pharmacist ስለሆንኩኝ ነው። እቺን መርፌ ነው ለመጠየቅ ሰይፉ ጋር ቪዲዮ የላክነው ማለት ነው። አንዷ መርፌ ሁላችሁም ጎግል አድርጋችሁ ብታዩት ጃጓር እቺ Herceptin ትባላለች። 18 ነው የታዘዘልኝ፣ 1.8 ሚሊዮን ማለት ነው። እና በአሜሪካን ሀገር ምናምን ሞክረው አንዳንድ ሺህ ዶላር ብለዋቸዋል። የስዊዘርላንድ brand ናት። ካንሰር reoccur እንዳያደርግ የምትረዳ ስለተባልኩኝ እቺን ነው በቃ እኔም pharmacist ስለሆንኩኝ ስለማነብም በቃ እቺን ነው ያዘዘልኝ። ህንድ ነው ዶክተሬ። Surgery ው በኋላ 18 ይህን የአንድ አመት መርፌ መውሰድ አለብኝ ተብዬ በጣም ከባድ ሀዘን ውስጥ ለቅሶ ውስጥ ነበርኩኝ። በቃ ካንሰሩ ድጋሚ መጥቶ ይገለኛል የሚል ፍርሃት ስለነበረኝ በቃ እርዳታ ለመጠየቅ ቪዲዮ ሆስፒታል ሆኜ ቪዲዮ ሰርቼ ይሄ ጭንቅላት ላይ ያለው ይሄኛውን ቪዲዮ ነበር እኔ ሰርቼ የላኩት ማለት ነው። እችኛዋን ሰማያዊ የለበስኩባትን ሆስፒታል እንደተኛው ያኔ መላጣ ነኝ። ያንን ቪዲዮ ሰርቼ ላኩኝ። መስከረም ነው የላኩት። ከዛ መስከረም ሳይ አይተላለፍም፣ ጥቅምትም ሳይ አይተላለፍም። እዛ ወረቀትን የሆስፒታልን ወረቀት ይዤ የማያውቁኝ Kenyans church ኦች፣ የማያውቁኝ ቸርቾች እየሄድኩኝ ኢስሊ የሚባል ሰፈር ሙስሊሞች ጋር እያለቀስኩ እየለመንኩኝ በ21 ቀን እችን እየተወጋሁ ነበረ። 18 ነው እንግዲህ 21ዱ ቀን በምጥ ነበር የሚደርሰው። እና ይህንን ቪዲዮ የኔን ቪዲዮ ትተውት እኔ ወደ ኢትዮጵያ ይችኛዋን መርፌ ኢትዮጵያ አገኛለሁኝ ብዬ መጣው፣ ግን ላገኛት አልቻልኩኝም፣ መቀጠል አልቻልኩኝም። ይሄንን እና ታህሳስ ላይ መጥቼ ቪዲዮ ሰርቼ መጣሁኝ እና ያንን እኔ የሰራሁትን ቪዲዮ ከቲክቶክ ላይ አውርደው ያኛውን ቪዲዮ ሳያስተላልፉት ከኔ ጋር አብራ የነበረች ሄለን የምትባል አብረን እዚህ የ chemo ግንዛቤ ምናምን አንዳንድ ግንዛቤ እንሰጥ ነበረ ቲክቶክ ላይ። እሷ ልክ እንደሞተች እኔ ሞትኩ መስሏቸው ነው መሰለኝ ይሄንን ቪዲዮ ተለቀቀ። ግንቦት ላይ ነው የተለቀቀው። እኔ የሰራሁት መስከረም ላይ ነው። እኔ የላኩት ሆስፒታል ሆኜ ነው፣ surgery ሆኜ ነው። ከነ ቁስሌ እያለሁኝ surgery ሆኜ ነው የላኩት። ያንን ትተው ከ9ኛ ወር በኋላ ያንን ቪዲዮ እንዳለ እኔ ነኝ የማወራው። እኔ የሰራሁት የልጄ ቪዲዮ አለ፣ ባለቤቴ ፎቶ አለ። እኔ chemo ከ1 እስከ 8 ስወስድ ያለበትን ቪዲዮ እሱን አውርደው account ኡን የንግድ ባንክ ሌላ አስማረች አባተ እንየው በሚል ስም ሌላ account፣ የእኔ 1037 ምናምን የሚል ነው። የእነሱ ግን ደግሞ 1025 10 ምናምን የሚል ነው። አሁን በእጄ ላይ ስለሌለ ነው ላነብላችሁ እችላለሁ፣ ይዤዋለሁኝ። ከዛ ግን እኔ አይደለሁኝም ያየሁት፣ እዛ ያሉ እዛ የሚያውቁኝ ሰዎች ሰላምን ኢቢኤስ ላይ አየናት ብለው ከዛ ደንግጠው እነሱ እንዴ እኔ ላይ ምንም የደረገ ነገር የለም፣ እኔ ላይ ምንም የገባልኝ ነገር የለም፣ እንዴት እኔ 3 ቀን እንትን ተብዬ እንዴት እንደዚህ ሊሆን ቻለ ብለን ቪዲዮን ፈልገን ስናየው እኔ 41ኛው ደቂቃ ላይ መጣው። Magician ኤፍሬም የቀረበ ቀን ኤፍሬም magic የሚያቀርብ ልጅ ቀይ tuxedo ነገር የለበሰ ልጅ ነው እና 40ኛው ደቂቃው ላይ እኔ መጣው። ከዛ ሳየው እንዳለ የኔ ቪዲዮ ነው፣ ቲክቶክ ላይ ያደረኩት ነው። ያኛው ግን ለሰይፉ የላኩት አይደለም፣ ሌላ ቪዲዮ ነው። ከዛ account ኡ ሳየው ተሰርዟል፣ የኔ edit ተደርጓል። እዛ ጋር ደግሞ እኔ እህታችሁ ሰላም በካንሰር ሕክምና እንደዚህ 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 እያልኩኝ የምገልጸውን እኔ እህታችሁ ሰላም የምለውን cut አድርገውታል። ሁለቱንም ልዩነቱን ቪዲዮ cut የተደረገውንም እኔ ደግሞ original የሰራሁትንም ሁለቱንም እዛ ናይሮቢ ያሉ ሰዎች አውቀውት ሁሉም ሰው እዛ ያለ የሚያቀኝ ሰው ሁሉ በ laptop ኡ download አድርጎ ይዞታል። ሊያጠፉት ይችላሉ ብለው የዛኑ ቀን ነው እኔ በቃ አሞኝ ነበርና የእነሱ ሶፋ ላይ ተኝቼ ነበር እያየው የነበረው። ከዛ በእግሬ ነው ዘልዬ ተነሳውና ቲቪው ጋር ሄድኩኝ። እንዴ እንዴት አይነት እንደዚህ ነገር እንዴት ሊደረግ ይችላል ብዬ እንደውም እግሬንም ተወግ ጀርባዬንም ወዲያው ታመምኩኝ። ሞቆኝ ስለነበረ ከዛ ዘልዬ ደንግጬ እንዲህ ሊደረግ አይቻልም ብዬ በጣም ደነገጥኩኝ። ከዛ እነሱ ይሄ ነገር እነሱም አዩ ደነገጡ። በ laptop ኣቸው download አደረጉት። ከዛ አሁን ልመጣ ስል በ flash ም ሰጡኝ እና 18ቱ መርፌ አልቆ ከዛ ይሄ chemo port ኡ infection ስለሚፈጥር surgery ይሁን ሲባል ማስወጫ ገንዘብ አልነበረኝም። ከዛ ሲስ ገብቶ ያው ይጨናነቃል ቤት ኪራይ።